እስቲ ዛሬ አንድ ቪዲዮ ስለ ሶላር ልጋብዛችሁ። ብዙ ልጆች ወደ ገጠር አካባቢ ማብራት የሌላችሁ ሶላር ለመጥለብ ስትፈልጉ ቲክቶክ ላይ ብዙ አይነት ቪዲዮ ታያላችሁ። ቡና መፍጫ፣ ምንድን ማጠቢያ፣ ሁሉን ነገር የሚችል ሶላር ምናምን እየተባለ ብዙ ይወራልና ያን ነገር እንድትሰሙ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? እኔ ደግሞ እኔን የምትከታተሉ እንኳን ከዚህ ነገር እንድትድኑ፣ እንድትጠብቁ፣ ከገንዘባችሁ እንዳትከስሩ ማለት ነው። ዛሬ ሶላር ብዙ ሰዎች አሁን ቲክቶክ ላይ እና በዩቱብ ሶላር ለቅቄ ነበርና ሶላር ምን ምን እንደሚቀሰቅስና ስንት ብር እንደሆነ እንዴት እንደሆነ ስለ ሶላር መረዳት የምትፈልጉ ልጆች ይችን ቪዲዮ እዩዋት እና እንመለስ ማለት ነው።
ሶላር ለ ثلاجة ወይም ለፍሪጅ፣ ለቴሌቪዥን፣ ለተለያዩ ኤሌክትሪክ ማንቀሳቀሻ አብዛኛውን ጊዜ እንደምናውቀው ኢትዮጵያ ውስጥ ዛሬ መብራት ካለ ነገ የለም። ስለዛ ሶላር ምርጫችሁ ቢሆን በፈለጋችሁ ሰዓት ቤታችሁ ውስጥ መብራት ይኖራል። በተለይ ለቤተሰቦቻችሁ ገጠር አካባቢ ምናምን ከተማም ብትሆኑ ማለት ነው፣ መብራት የምናውቀው ነው። የኢትዮጵያ መብራት ዛሬ ካለ ነገ የለም። ስለዛ እንደዚሁም غسالة፣ የልብስ ማጠቢያዎች፣ የተለያዩ ምጣድ ሁሉንም ያንቀሳቀሳል ሶላር ማለት ነው። ሶላርን በመጠቀም ቤታችሁ ውስጥ ቤተሰቦቻችሁም ደስተኛ እናንተም ደስተኛ መሆን ትችላላችሁ። ሶላር ምርጫችሁ ይሁን። በጣም ቆንጆ ነው። በዚህ ዘመን ቤታችሁ ውስጥ ሶላር ለቤተሰቦቻችሁ የማታስገጥሙላቸው ሰዎች ካላችሁ
እሺ ምርጦቼ፣ እንግዲህ ቪዲዮ እንዳያችሁት ነው። ሙሉ የማይሰራ ነገር የለውም ብላ ነው ልጅቷ እያስተዋወቀች ያለችው ማለት ነው። ለምን እንደዚህ ይባላል ነው። በነገራችን ላይ ሶላር በፀሐይ ብርሃን ነው የሚሰራው። ይሄን ሁሉ ነገር ለመስራት ስንት solar panel ልትጠቀሙ ነው? ሳህን ስንት ሳህን ልትጠቀሙ ነው? ወይስ ስንት ባትሪ ልትጠቀሙ ነው? አሁን እንደዚህ ብለው ይሸጡላችኋል። ከዛ ልክ ባትሪው ሄዶ ይቃጠላል። ለምሳሌ አሁን እኔ አሁን ለታ የወሰድኩት ሶላር አለ አይደለ? እሱ አሁን ለቲቪ ለአምፖል 10 አምፖል አለው። ከዛ በኋላ ቻርጀር ትጠቀማላችሁ ማንኛውንም ስልክ ማለት ነው። ግን ከዛ ከበለጠ ቡና መፍጫ ካረጋችሁበት እሱ እኮ ይሰራል፣ ግን ባትሪውን ወዲያው ያፈነዳዋል፣ ያቃጥለዋል። ኃይል አለው። ማሽኖች ነገሮች ሲሽከረከሩ በቃ ኃይል አላቸው። የቡና መፍጫ፣ የሽንኩርት መፍጫ፣ ስቶቭ ምናምን አይሰራም። ባትሪ ይቃጠላል። አንድ ባትሪ ብቻ ወደ 30 ሺህ ብር ነው የሚሸጠው። ባትሪ ብቻ፣ ሳህኑን አይደለም ማየት ያለባችሁ፣ ባትሪ ነው። በጣም ውድ ባትሪ ነው። ምክንያቱም ኤሌክትሪክ መኪና እኮ አለ። ኤሌክትሪክ መኪና በምንድን ነው የሚሰራው? ለምሳሌ ኤሌክትሪክ መኪና በባትሪ ነው የሚሰራው። ያ ባትሪ ምንድን ነው? በቻርጅ ይሞላል። ይሄ የሶላር ባትሪም ደግሞ ኃይሉ በምንድን ነው የሚሰራው? በሶላር በጨረር በፀሐይ ብርሃን ይስባል። ከዛ በኋላ ለእናንተ ኃይል ያመነጫል። ያንን ኃይል የሚያመነጨው ደግሞ ምንድነው? ባትሪው ነው። ባትሪው አይቆይላችሁም። አሁን ለምሳሌ አምስት ሳህን ድርድር አድርጋችሁ ወደ 200 ሺህ ወደ 300 ሺህ ጨርሳችሁ ወፍጮም ሊሰራ ይችላል። ወፍጮም ሊቀሰቅስ ይችላል። ባትሪው inverter ብቻውን ራሱ inverter የሚባል አለ። ተቆጣጣሪው ራሱ ወደ 50 ሺህ ብር ነው። ይሄንን ማን ይችላል? እናንተ ይሄን ሁላ ማሟላት ከቻላችሁ ወደ 500 ሺህ 400 ሺህ የሚወጣ ከሆነ አዎ እሱ ወፍጮም ሊቀሰቅስ ይችላል። በዛ ላይ ልብስ ማጠቢያም የተለያዩ ነገሮችን የመቆጣጠር ኃይል አለው። ምክንያቱም አንደኛ ባትሪ ይጨመርለታል፣ inverter ትልቁ መቆጣጠሪያ ይደረግለታል እንዳይቃጠል። ይሄ ግን ትናንሽ 40 እና 30 20 የሚሸጡት ሶላሮች እንዴት ተደርጎ ነው ሁሉን ነገር እናንተን የሚያስጠቅመው? ብዙ ልጆች እየገዛችሁ እየከሰራችሁ ስለሆነ ነው ይሄንን ላስረዳችሁ ብዬ ነው። በደንብ ይጠቅማችኋል። እኔ የምሬ ነው። እኔ እናንተ ባትገዙም ብትገዙ የምትጠቀሙበትን ነገር ነው። ብዙ ልጆች እየመጡ ያለቅሳሉ። አሁን እንደዚህ አይነት ነገሮችን ዩቱብ ላይ ይለቀቃሉ፣ ፌስቡክ ላይ ይለቀቃሉ፣ ቲክቶክ ላይ ይለቀቃሉ። በቃ ማጠቢያ ነሽ፣ ስቶቭ ነሽ፣ ሁሉን ነገር ይሰራል ብለው ይለቃሉ። እናንተ ትገዛላችሁ። ለጊዜው ለሁለት ቀን ሊሰራልሽ ይችላል። ከዛ በኋላ ባትሪው ይበላሻል። ባትሪው ሲፈነዳ ሌላ ባትሪ በ30 ሺህ ብር ልገዢ ነው። እስቲ ኪሳራችሁን ተመልከቱ። ሰው እኮ አንድ አመት ሰርቶ እንኳን ቢፈነዳ አይሰራም በጭራሽ፣ ሁለት ቀን አይሰራም። ወዲያው ነው በቃ ማሽኖች ነገር ስትጠቀሙ የሚፈነዳባችሁ። እና እኛ አስጠንቅቀን ነው መጀመሪያ። አሁን እኛ ለ2 አመት guarantee እንሰጣለን። 2 አመት እንተማመንበታለን። አያችኋ፣ ከዛም በላይ ነው የሚሰራው። ግን እስከ 2 አመት ምንም እንደማይሆን ምንም ዝም ብሎ እንደሚያገለግል ስለምናቅ ማሽን እንዳትጠቀሙ፣ ቻርጀር እንደፈለጋችሁ፣ አምፖል እንደፈለጋችሁ በየክለሱ በየበረንዳው ያስገባሉ። 10 አምፖል መደርደር ትችላላችሁ።
ከዛ ቲቪ እንደፈለጋችሁ ለቲቪ እና ለማብራት ለቻርጀር የተገዛው ሶላር ምንም ነገር መጠቀም አይችልም። እኛ ካልን ወዲያ እኛ ያላልነውን ነገር ተጠቅመው ካበላሹት ግን አንቀበላቸውም። ሁለተኛ ትልቅ አለ፣ ሁለት ፓኔል ይደረጋል። ሁለት ፓኔል ማለት 600 ዋት ይደረጋል። ባትሪውም እንደዛው 300 ዋት ተደርጎ ፍሪጅ እና ቴሌቪዥን፣ አምፖሎች፣ ቻርጀሮች እንዲቀሰቅስ ይደረጋል። ያ ደግሞ ፍሪጅ ብቻና ቲቪ ብቻ ማብራት ቻርጀር በቃ። ፍሪጅ ስለቀሰቀሰ ማጠቢያ አንጥተሽ ግጥም ካረግሽበት ፍሪጅ ሞተርና የማጠቢያ ሞተር ይለያያል። ለምሳሌ ማጠቢያ በቃ ማሽን ነው፣ ይሽከረከራል፣ በጣም ይሽከረከራል። የቡና ማሽኖች እነዚህ ትናንሽ ጥቃቅን ነገሮች ይሽከረከራሉ፣ ኃይል ይፈልጋሉ፣ በጣም ኃይል ይፈልጋሉ። እንኳን የሶላር ጨረር ቀርቶ እኛ ሀገር ላይ ሌሊት ላይ ማጠቢያ ካላጠባችሁ ምጣድ፣ የኤሌክትሪክ ምጣድና ማጠቢያ ቀን ቀን አይሰራላችሁም። Power ኡ ማለት ነው። የኤሌክትሪክ የኛ ሀገር ኤሌክትሪክ ራሱ ማጠቢያ እና ምጣድ ቀን ቀን እንጀራ ማብሰል አትችሉም። ለምን? Power ኡ የደከመ ነው። Power ኡ እንኳን ለሶላር ሊሆን ቀርቶ ለምንድን ነው ለእንትን አያገለግልም። ስለዚህ ስቶቭ ራሱ አሁን ቀን ቀን በጣም ደካማ ነው። ሌሊት ላይ ሰው ሲተኛ ተጠቃሚ ሲቀንስ በጣም ኃይሉ power ኡ ይጨምራል። ምጣድ በዛ ሰዓት ነው ኤሌክትሪክ ምጣድ ብዙ እናቶች እንጀራ የሚሰሩት፣ የተለያየ የማሽን እቃዎች የሚጠቀሙት ተጠቃሚ ሲቀንስ። ተጠቃሚ ቀን አሁን በነጋ ሰዓት ሀይ ብለሽ አንቺ ማሽንሽን ብታንቀሳቅሽው እንኳን ሊሰራ ይቃጠልብሻል። ልብስ ማጠቢያሽ ራሱ። እዚህ ላይ ማስጠንቀቂያ ልስጣችሁ፣ የምሬ ነው። ለጊዜው ትንሽ ሊሰራላችሁ ይችላል፣ 2 ወር 3 ወር። ከዛ በኋላ ተበላሽ ብላችሁ መጠገኛ ቦታ ሄዳችሁ ነው ራሳችሁን የምታገኙት። እና በሶላር አይታሰብም፣ ይበላሻል። ስለዚህ ፍሪጅ እና ቲቪ በጣም ብዙ power አይፈልጉም፣ በትንሽ power ይሰራሉ። በቃ በትንሽ power መጠቀም ትችላላችሁ። ፍሪጅ እና እንትን በቃ እሱ የማሽከርከር ባህሪው ሞተሩ ትንሽ power ይፈልጋል፣ ማቀዝቀዝ ብቻ ነው ስራው። ቲቪም ደግሞ ምንድነው እንትን ብቻ ነው፣ ብዙ power አይፈልጉም ቻርጀሮች፣ እነዚህ አምፖሎች። ለዛ ነው እንደዚህ ብዬ የምመክራችሁ። ሁሉ ነገር ይሰራል ብላችሁ ብዙ አሁን ጥያቄ ስለበዛብኝ ነው በዚህ አንድ ላይ ልመልስላችሁ ብዬ ነው። ዋትስአፕ ላይ ሁሉ ነገር ላይ ደውላችሁ ሶላር በጣም ፈላጊ አለ፣ በጣም ብዙ ፈላጊ አለ እና መታችሁ ስትጨናነቁ ስላየውና እኔም ጥያቄ ስላበዛችሁብኝ ነው። እኔ ዛሬ እንድትገዙኝ ዛሬ የማገኘውን ሳይሆን ነገ እየደወላችሁ ሶላራችን እንዲሆነ እንዲሆነ እያላችሁ እናንተ እንድታለቅሱ በገንዘባችሁ ስላልፈለኩ ነው። ፈጣሪ ያደረገላችሁ ከተማ ግቡ፣ ከተማ ላይ ቦታ ስሩ፣ ማብራት አስገቡ። በቃ ወላሂ ነው የምላችሁ። ግን በሶላር ኃይል እንጠቀማለን ገጠር ውስጥ አስገብተን ብላችሁ ማጠቢያ ነሽ ምንድን ነሽ ይቅርብሽ። ገጠር ከሆንሽ ማለት ነው ማጠቢያ ይቅርብሽ። ማጠቢያ ማለት ቅንጦት፣ የቅንጦት እቃ ነው። ስቶቭ የቅንጦት እቃ ነው። የቡና ማሽን ምናምን መቆጫ አለ ውቀጭ እንጂ ምን ሆነሽ ነው እንዴ? ቡናሽን በመቆጫ ትወቅጣለሽ፣ ልብስሽን በሳፋ ታጥባለሽ አይደል እንዴ? ከዛ በኋላ እነዚህን ታያቸው። አገርሽ ሙቀታማ አገር ከሆነ ሶላርሽን ገጥመሽ ፍሪጅ ያቀዘቅዝልሻል፣ ውሃሽን የምትጠጪው። ቲቪ ልጆቻችሁ ቤተሰቦቻችሁ የሚመለከቱ ከሆነ ቲቪ ከተጠቀማችሁ ከዚህ በላይ ቴክኖሎጂ ምን ያደርግላችኋል? አልሐምዱሊላህ አትሉም እንዴ? ሰው በቃ አንዱ እንደው ይገርመኛል ወላሂ ላዝም ሀታ የፍሪጅ ራሱ የሚሰራው ሶላር ብዙ ብር ነው የምትገዙት፣ ውድ ነው። በዛ ላይ አቅማችሁ ራሱ አይፈቅድም። አቅማችሁ ፈቅዶ ከገዛችሁ ራሱ የፍሪጅ አለ ልላችሁ ነው። ከዛ በኋላ ቀለል ያለው ደግሞ ማንኛውም ሰው መግዛት የሚችለው ዋጋው የሚቀንስላችሁ ቴሌቪዥን እና ማብራቶች፣ ቻርጀር። በቃ ይሄም ስልካችሁን አንደኛ አስተማማኝ ነው። ስልክ አሁን ሶላር በተለያየ ሶላር ስልካችሁን ስታደርጉ ስልክ ያበላሻል። ይሄ ግን አስተማማኝ ከባትሪ ላይ ባትሪው የመኪና ባትሪ ነው። በቃ original የባትሪ መኪና ላይ ስለሆነ ከፀሐይ ላይ ሰብስቦ ወደ መኪና ይቀይራል አይደለ? ከዛ በኋላ የመኪና ባትሪው ስለሚሰጥ ቻርጀር የማበላሸት እንትን የለበትም። ስልክ በደንብ ትሞላላችሁ፣ አታስቡም። ቲቪያችሁን በደንብ ታያላችሁ። ማብራታችሁን እንደ ማብራት እንደ ከተማ መጠቀም ትችላላችሁ። ከዚህ በላይ ምን ያስፈልጋል? አልሐምዱሊላህ ብሎ መኖር ነው የሰው ልጅ። እና ገጠር ላይ ሆናችሁ በጨረር በሶላር ብርሃን ስቶቭ ነሽ ማጠቢያ ነሽ ምንድነሽ? ኧረ በሰውየው ወፍጮ መክፈት ያሰበ ሰው ወይ ደግሞ ትላልቅ ለስራ የፈለገ ሰው እስከ 400 500 ሺህ አውጥቶ ያን ነገር ማድረግ ይችላል። እስከ 600 ኧረ እስከ 1 ሚሊዮን ሊያወጣ ይችላል።
ብዙ ሶላሮች እንግዲህ በመኪና ሙሉ መጥቶ ድርድር ተደርጎ ባትሪያቸውም ብዙ ባትሪ ሆኖ ኃይል ሊያመነጩ ይችላሉ። እነዛ ነገሮች ኃይል ሊያመነጩ ይችላሉ እንጂ ይሄ ሁለት ሶስት ይሄ አይታሰብም፣ ለምንም ነገር አያገለግልም። ያ እንግዲህ ዛሬ ወፍጮ የሚከፍት ሰው ራሱ የማብራት ማከፋፈያ ስንት እንደሆነ ታውቃላችሁ? ማብራት ራሱ ቢገጠምላችሁ ወፍጮ ቤት ለመክፈት ለምሳሌ ማከፋፈያ አለ፣ inverter የሚባል የማብራት ኃይል ማከፋፈያ። ያ እኮ አሁን 1,500,000 ነው የምትገዙት ማከፋፈያውን ብቻ 1,500,000 ገዝታችሁ ነው ወፍጫችሁ ጋር ቆሞ ያንን ማብራት ወደ እናንተ የሚሰጣችሁ። ስለዚህ ሶላርም እንደዚሁ ነው። አቅማችሁ ከፍ ላለ ሊደረግ ይችላል ነው እንጂ ይሄን ይመስላል የዛሬ ምክሬ። ከተቀበላችሁ ይመቻችሁ፣ ማዘዝ ትችላላችሁ። ለፍሪጅ፣ ለቲቪ፣ ለአምፖሎች ምናምን። ግን ይሄ ማጠቢያ ነሽ ምንድነሽ ሌላ ማሽኖችን ያሟላል ምናምን የምትሉትን እዙ ቪዲዮ ላይ አዳምጡ፣ እዙ ቪዲዮ ላይ አቁሙልኝ አደራችሁን። ይመቻችሁ።